ኃይሉ ልመን እባላለሁ። ጤፍ በአሁኑ ሰዓት ዘር ላይ ነው የምንገኘው። እስካሁን ተዘራ የምንለው 363 ሄክታር ነው። ገና ጅምር ነው። ልንዘራ ያቀድነው ወደ 8500 ሄክታር ነው። እስካሁን ግን 363 ሄክታር ነው። እነዚህም ቀይ አፈር አካባቢ ያሉት ነው እየተዘሩ ያሉ። ጥቁር አፈርና ቆላማው አካባቢ ያለው ገና አልተዘራም። ይህም ሆኖ እያለ አሁን ጤፍን በመስመር መዝራት ትንሽ ቴክኖሎጂውን በመጥላት ሳይሆን አጋዥ ቴክኖሎጂ ባለመገኘቱ ምክንያት አርሶ አደሩ ትንሽ challenge እያደረገን ነው፣ ወይም ትንሽ እየሸሸ ነው ያለው። ማለት ቶሎ ዘርቶ ለመሄድ መፈለግ፣ ከሰዓት በኋላ አንዳንዶች በጥቅጣቆ የሚዘሩት ጠዋት ሲጠቀጥቁ ቆይተው ከሰዓት በኋላ ስለሚዘሩት ዝናብ መጣብን ልንዘረው ነው የማለት ከአሁኑ ጀምሮ አለ። ነገር ግን የተወሰኑ ቀበሌዎች አሁንም ይህንን challenge ሰብረው ገብተዋል። ለምሳሌ የዱግ የምትባል ቀበሌ ሳይጠቀጥቁ ከዘሩት መሬት ውስጥ ወደ 96 ሄክታር ዘርተዋል ጤፍ። ከዛ ውስጥ 49.5 ሄክታሩን ሳይጠቀጥቁ ነው በመስመር የዘሩት። 35.75 ሄክታሩን ደግሞ በጥቅጣቆና በመስመር ነው የዘሩት። Almost እነሱ ጥሩ በሚባል ደረጃ ላይ ነው ያሉ። ሌላው ደን የሚባል ቀበሌ ላይ አንድ አርሶ አደር ብቻ ሳይጠቀጥቅ 1 ሄክታር ለመዝራት ጥረት አድርጓል። አንድ አርሶ አደር። እና ይሄ ሳይጠቀጥቁ መዝራት ከጊዜ ወደ ጊዜ የተወሰነ እያሻሻል ነው ብንመጣም በቴክኖሎጂ አጋዥ ቴክኖሎጂ ባለመገኘቱ ምክንያት ጤፍ በመስመር መዝራት ትንሽ ችግር እየፈጠረብን ነው ያለው። ሌላ እዚህ አሁን የተዘሩ ሰብሎችን እንክብካቤ ምንድን ነው እየተደረገ ያለው የሚለው፣ የተዘሩ ሰብሎችን እንክብካቤ አሁን almost all በሚባል ወይም ሁሉንም በሚባል የተዘሩ ሰብሎችን የተባይ አሰሳና የአረም ስራ እንቅስቃሴ እየተንቀሳቀሰ ነው ያለ ሰው። በዚህ ዓመት ደግሞ ፈጣንና ሁሉን አውዳሚ ተምች የሚባል አዲስ መጤ ተባይ ተገዝቶ እሱን ለመከላከል ከፍተኛ ጥረት አድርገን አሁን ተከላክለነዋል።